የአንድነታችን ጽኑ መሰረት የሚያስተሳስረን እንደ ሰንሰለት የሚያዋድደን ልብን አዋዶ የሚያቀራርበን ግርዶሽን ንዶ አብሮነት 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 አብሮነት።
የአብሮነት በረመዳን 9 የፕላቲኒየም ደረጃ ስፖንሰሮች የኢትዮጵያ ንግድ ባንክ፣ ሲቢኢ ኑር፣ ማለዳ ፎም፣ ቃል ስፔሻሊቲ የጥርስ ሕክምና ክሊኒክ፣ ኤቢሲ ሶፍት፣ ኢትኮፍ ኮፊ። የ gold ደረጃ ስፖንሰሮች ኢትዮ ጠቢብ ሆስፒታል፣ ዊኬር ላይት፣ ሚሽካት የገበያ ማዕከል፣ አልፋሪስ ምንጣፍና መጋረጃ። የ silver ደረጃ ስፖንሰሮች እኔ ሪል ስቴት።
አብሮነት አብሮነት።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እነሆ በየዕለቱ የምናቀርብላችሁ የተከበረው የረመዳን ወር ልዩ ፕሮግራማችን አብሮነት በረመዳን 9 ሶስተኛ ቀናችን አሁን ጀመረ።
ማሻአላህ ማሻአላህ፣ የዛሬው ኢፍጣር በጣም ልዩ።
እንዴት እንዴት?
አንድ ልል እንዲህ ስነሳ ቶሎ ብሎ ተረክቦ የገባውና ወይ ቡና ነች የሰራችው ወይ ኢፍጣሯ ነች የሰራችው። የተወደዳችሁ ተመልካቾቻችን፣ እነሆ እንዳማረብን እንደደመቀ አብሮነታችን እንደደመቀ ቀጥሏል። እንግዲህ ባለፉት 2 ቀናት ምን ይመስል ነበር ረመዳናችሁ? የት ሰገዳችሁ? ምን ሁኔታ ላይ ነበረ? ቁርአንስ ምን ደረሳችሁ? ምክንያቱም ብዙ ነገር እየሰማን ስለሆነ ማለት ነው። ቁርአንን በተመለከተ በጣም ፈጥናችሁ ሄዳችሁ እንዳላችሁ በ9282 እየነገራችሁን ነው። በ9282 ላይ ለጥያቄና መልስ በይበልጥ ያደረግነው ሌሎችንም ሀሳብ አስተያየታቸውን እንድትሰጡን እየነገር ነው። በተለያዩ አጋጣሚዎች እየሰማ ነው። ማሻአላህ የዘንድሮ ረመዳን በጣም ያማረ የደመቀ የተዋበ እንደሆነ እያየን ነው። ማሻአላህ እናንተስ ጋር ምን ይመስላል?
ተመልካቾቻችንም ከኛ ጋር አሪፍ ቆይታ እያደረጉ ነው። ያው የረመዳን የመጀመሪያ ቀናቶች እየተላመድ ናቸው። ረመዳንን እየለመድን ስሜቱን ከራሳችን ጋር፣ ከነፍሳችን ጋር፣ ከስጋችን ጋር እየተዋሃድ ነው የምንሄድበት ቀን ነው። በእርግጥ ቀደም ብለን ልምምድ እናደርጋለን። ግን እነዚህ ቀናቶች ደግሞ ከሌሎች ከአዘቦት ቀናቶች ወይም ደግሞ ልክ ለረመዳን ልምምድ እንደምናደርገው አይነት ሳይሆን ስሜቱ በተለየ መልኩ እነዚህን ቀናቶች እያጣጣምን፣ እንደውም አንዳንዶች ፈጠነ ምናምን የሚሉበት ወቅት አለ አይደለ? ሳምንት ምናምን ገፋ ሲል ፈጠነ ምናምን የሚባልበት ሰዓት አለና እንደሱ ለማለት እየተንደረደርን ያለንበት ሰዓት ላይ ነው። አሁን
ላጤና ረመዳንን አንድ ነገር ግን ማለት ፈልጋለሁ። ሀኒፌ ላጤ ሆኖ ስላሳለፈ በተለይ ዩኒቨርሲቲ ላይ
ይሄ case ግን ባይነሳ
ቢነሳ፣ ምክንያቱም በርካታ ላጤዎችም ሊኖሩ ስለሚችሉት ፕሮግራማችን የሚከታተሉ በመላው ኢትዮጵያ plus ደግሞ ከሀገር ውጭም
ብርቅ እያደረገ
ከሀገር ውጭም ብቻቸውን የሚጾሙ ብቻቸውን የሚያፈጥሩ በርካታ ሰዎች ስላሉ ላጤና ረመዳንን እናነሳለን። ከሀኒፌ እንጀምር። ዩኒቨርሲቲ
ላጤና ረመዳን።
አይ ረስቶታል።
Already እኮ አሁን እኮ ሌላ በጣም ብርቅዬ ነው የሚሆነኝ።
አስታውሰው
እኛ ረስተነዋል።
ከአብዱራህማን ሰይድ ጋር የነበራችሁበትን የረመዳን
ረዥም ረዥም ጊዜ ነው። ምናልባት ግን ለሰያ ቦታውን ብንለቀው
አይደለም። እኔ ሙሉ እንዳልከው ብርቅዬ ምናምን ስላልክ ሁሉንም ወክዬ ብናገር አሪፍ ነው።
በጣም እንዴት እያሳለፍክ ነው?
በነገራችን ላይ ማለት አይበረታታም። በእርግጥ ከባድ የቁጠባ system ነው
ላጤነት።
አባባሌ አንድ አንድ ጊዜ ወጥ ሰርቶ እያሞቀ ሰባት ስሁር ነው የሚበላበት።
ሁለት ቀን
አስበዋል።
ለይኛው concept ሌላ ነው። እኔ ያሰብኩት የነበረው በጣም ብዙ ግብዣ ስለሚኖርብህ ረመዳን ላይ ምግብ ጉዳይ
እሱ ደግሞ ሌላው system ነው። እሱ ሌላው system ነው። በጣም አሪፍ system ነው። ይሄ ደግሞ ከቻልክ
ነው ወይስ ድስቱን ውሃ ላይ አድርገህ ምናምን እንዲቀዘቅዝ ሲሚንቶ ላይ አድርገህ
የሆነ ቀዝቃዛ እንትን ላይ ሲሚንቶ ላይ ምናምን ተደርጎ እንዳልከው ደግሞ አለ አይደል ይሄ እንትን አከራዮቹ ምናምን እና እንጂ እናፍጠር ምናምን እንዲሉት አርፍዶ እየገባ
ፍሪጅ ምናምን አያስፈልግም። ኢፍጣር ከተጠራ ስሁሩን ማስረው ነው የሚሰጡት። ፌስታል አንድ ይዘህ ትወጣለህ።
ውሃ ላይ ዘፍዝፈህ ምናምን።
በርካታ እናቶች ይህንን እየተከታተሉ ልጆቻቸው ትዝ ሊሏቸው ይችላሉ። አይ ልጅ ዛሬ ምን ስሁር አስሮ ይሆን? በተለይ ስሁር ማሰሪያው ላይ ነው። ማፍጠር ላይ ችግር የለውም። እራትም እንደምንም ሊታለፍ ይችላል። ስሁር ላይ ከእንቅልፍ ጋር ታግለ ክብሪት ፈልገ ቡታጋዝ ለኩሰ፣ ምክንያቱም ስቶቭ አይጠበቅም።
በጣም እኮ ህይወቱን እንዲጠላ ግን እየጣርክ ነው።
ይውጣ ይውጣ እንዴ!
ይህ ሁሉ ስብስብ ነገር አላሳልፍም።
እሱ አሁን እኮ በሌላ መልኩ ነው የሚያስበው።
ወይም ደግሞ መብራት ከሌለ እንግዲህ አስብ፣ ስቶቭ መብራት ካለ፣ መብራት ከሌለ ቡታ ጋዝ ደግሞ ሰሞኑን ጋዝ እየጠፋ ነው፣ ብዙም አታገኝም። ከሰል አቀጣጥለ እንጨት ፈልገ
ግን አሁን ይህን የሚያደርግ ሌላ ሰው ምናምን ደባል ከሆንክ አሁን እንደነ
እየጠቆምክ
ያንተን የወጣ እንትን የላጤነት ጊዜ ደባል ከተሆነ ቢያንስ አንዱ ሰነፍ ሲል አንዱ ይበረታል እና እንደዚህ አይነት አጋጣሚ አለ።
አላህ ይዘውጅ። ዋናው ጉዳይ
ከሆነ እንዳልከው
አላህ ይዘንልህ።
ለማንኛውም ክቡራትና ክቡራን ተመልካቾቻችን እንግዲህ ረመዳን ነው። በረመዳን የተለያዩ የሆኑ የህይወት ውጣ ውረዶች፣ አጋጣሚዎች ምናምን ይኖሩናል። ዞሮ ዞሮ አንዱን ነው ያነሳ ነው መካከላችን ባለው ወንድማችን አማካኝነት ለመመልከት ሞክረናል። ለማንኛውም በየቤታችሁ እያፈጠራችሁ በተለያየ ሁኔታ ላይ አንዳንድ ብቻቸውን የሚያፈጥሩ ወንድም እህቶች ይኖራሉ። በላጤነት አላልኩም፣ ግን በተለያየ የህይወት አጋጣሚ ወይ ባለቤታቸው ከሀገር ውጭ ሆኖ ሊሆን ይችላል፣ ወይ ደግሞ ቤተሰብ ባለመኖሩ ምክንያት ሊሆን ይችላል፣ ወይም ደግሞ ሊያፈጥሩ ወጥተው ብቻውን ሆኖ ቤት የሚያፈጥርም ይኖራል እኮ።
ያፍጥር በነገራችን ላይ የመጀመሪያዎቹ እኔ እንኳን ይህን ስሜት ብዙ አላውቀውም። ምናልባት የመጀመሪያ ሰሞን በልጅነት ጊዜ፣ አሁን እርጅናውም ተጫጭኖ
ማለት
ከቤተሰብ ጋር አብሮ ያለው ድባብ ምናምን፣ ከመስጂድ መልስ ያለው ይሄ ውጪ ላይ የምታየው ድባብ እሱ ነገር በጣም የተለየ ስሜት አለው እና በብቸኝነት ጊዜ ውስጥ ምናልባት እንደዚህ አይነት ስሜት ግን እንዳልከው በላጤነት ህይወት ብቻ አይደለም፣ በብዙ አይነት መንገድ ምናልባት ከቤተሰቦቻቸው በሆነ በስራ አጋጣሚ ርቀው ምናምን ይህን ስሜት በጣም በኃይለኛው የሚያስተናግዱ ሰዎች አሉ።
ምናምን ጊዜ እሱ ነው። ከሰሞኑ social media ላይ ምናልባት ዞር ዞር ካሉ ተመልካቾችም ይመለከቱታል፣ በዜና ጣቢያዎችም ላይ እንመለከተዋለን። አሁን ካነሳኸው ጋር ሊገናኝ የሚችል ማለት ነው። ወደ ፈለስጢን ካመራን ጋዛ ከሄድን በጣም ብዙ ቤቶች ፈርሰዋል። በጣም ብዙ ቤተሰብ ህይወቱን አጥተዋል። በጉዳት ሆስፒታል ያሉ፣ ህመም ላይ ያሉ አሉ እና አንዳንዶች ብቻቸውን ያሳልፋሉ። ልጆች ብቻቸውን የሆኑበት አጋጣሚ አለ።
አልቆ ሊሆን ይችላል ቤተሰቦቻቸው
አልቀው ብቻቸውን የሚያሳልፉ ይኖራሉ እና ከሰሞኑ ግን social media ላይ ሲመላለሱ ሲዘዋወሩ ያየናቸው ምስሎች ማለት እንዴት አይነት ጥንካሬ በምን ልትገልጸው እንደምትችል ራሱ ይከብዳል። በዛ ፍርስራሽ ውስጥ መስጂድ ገብተው የሚሰግዱ፣ በዛ ፍርስራሽ ውስጥ በጋራ ሰብሰብ ብለው ለማፍጠር የሚሞክሩ፣ የፈራረሰ ቤት ነው። በቃ የረመዳን መገለጫ የሆኑ light ኦችን ሰቃቅለው፣ የሆኑ ምስሎችን ሰቃቅለው በቃ ያላቸውን ተካፍለው ያፈጥራሉ፣ ስሁር ያስራሉ፣ ይጾማሉ። እና እዚህ ጥንካሬ ውስጥ ልናይ የምንችለው ተስፋን፣ መጠንከርን፣ መራመድን፣ ህይወት ይቀጥላል የሚለውን ስሜት እያየሁ ነበርና ጋዛ አካባቢ ያለውን ጥንካሬ ሊገልጸው የሚችል ቃላት ራሱ
በጣም ጠንካራ ነገር ነው ሰሞኑን እያሳዩን ያሉት። እውነትህን ነው። ባንዲራቸውን ያሳያሉ። የተለያዩ ጨርቆችን እየቆራረጡ በቃ ጌጥ ነው ለእነሱ ውበት ማሳያ ነው። ህፃናቱ ለመቦረቅ ጥረት ያደርጋሉ። Real ይቦርቃሉ ልበል እንጂ ምክንያቱም እነሱ አሁን ህይወት ማለት ይሄ ነው። ይሄንን ነገር ተቀብሎ መኖር ነው። ያለፉበት ነው። ለዘመናት የመጡበት ናቸው። እነዚህ ህፃናት በነበሩበት ዘመን አሁን ዛሬ ትላልቅ ሆነው ይሄንን ነገር እየሰሩ ያሉት ህፃናት በነበሩበት ዘመን ይሄው
በሆነ ወቅት ላይ አይተውታል።
ያለፈው አዎ፣ ወላጆቻቸውን አጥተዋል። እነሱም የዛሬ እኮ የቀሳም ብርጌድ አብዛኞቹ አባላት እኮ በህፃንነታቸው ወላጆቻቸውን በዚህ አይነት መንገድ ያጡ ናቸው አይደል? ስለዚህ ያ እልህ ያለባቸው ናቸው። ዛሬ የምናያቸው ትላልቆቹ እንዲሁ ወላጆቻቸውን ያጡ ናቸው። ይህንን ነገር እያየን ያሉ ነው። እኛ ግን ሀኒፌ እኛ ጋር ስንመጣ በትንሽ ነገር ፍርክስክስ አይደለም የሚለው ስሜታችን፣ የሆነ ነገር ገጠመን ብለን እንዲህ የፈካ ወይም እንዲህ ለሚዲያም ሌላው ይቅርሽ ለሚዲያ ግብአት ሲውል ኩስምን ሙትት በቃ ምንም አልበላሁ ምንም ነው የምንለው እንጂ እንዲህ አይነት ጥንካሬ፣ መንፈስ ጥንካሬ ብዙ ጊዜ ስናሳይ
በእነሱ በኩል ያየነው የመንፈስ ጥንካሬ ምናልባትም ያው ዙሪያህን ጠላት ይኖርሃል፣ መውደቅህን፣ መሞትህን ወይም መጎዳትህን፣ መኮስመንህን ማየት የሚፈልግ ይኖራል እና በጣም የሚገርም መልእክት ነው። ለዚያ ደግሞ ብታፈርሱትም
ያን ፍርስራሽ ስታስተውል
ቁስ የሆነውን ነገር ብታጠፉትም ከቤተሰቦቻችን የሆኑትን ያህል ህይወታቸው እንዲያልፍ ወይም ሸሂድ እንዲሆኑ ብታስችሉ ምንም ብታደርጉንም አሁንም አለን፣ አሁንም ቆመናል፣ አሁንም በዚች ምድራችን ላይ እንገኛለን የሚል መልእክትም ያስተላልፉበት አጋጣሚ ነው።
ያን ስታይ normal የሞራል ውድቀት እንዳለባቸው እንዳልተነሱ በቃ ከዚህ በኋላ ምንም ተስፋ የላቸውም ብለህ እንድታስብ ነው የሚያደርገው። ግን እነሱ ይሄ መልእክት ማስተላለፍ ብቻ ሳይሆን ሁሴኑ እንዳለው የእውነት እየኖሩት ነው። የእውነት ደስታቸው የእውነት ነው። ምንም መታበይ የለውም። እንደውም እኛ ከምናሸበርቅበት ይሄም ከምናየው decor ከዚህ ማብራት ይልቅ እነሱ የሚያበሩት ማብራት በጣም ይደምቃል። የሆነ ማብራቱ ምን ላይ ያለበት ነው የሚመስለው እና በጣም ደስ በሚል ሁኔታ ነው አላህ ይሄን ደስታቸው እንዳይነጥቃቸው ደግሞ ምኞታችን ነው።
ጥንካሬያቸው በጣም የሚያስደስተው ከ40 ምናምን ሺህ በላይ ህጻናት ናቸው የሞቱት
ሪፖርት የተደረገልን ማለት ነው።
ሪፖርት የተደረገው አሁን ከሰሞኑ ደግሞ የሰማነው ነገር ወደ 68 ሺህ አካባቢ ህጻናት ተወልዷል በዚህ የአንድ አመት ጊዜ ውስጥ፣ የአንድ አመት ጊዜ ውስጥ ወይም ደግሞ አሉ 60 ምናምን ሺህ ህጻናት አሉ። ይሄ ከጠላት ወገን ሪፖርት ይደረግ ወይም ከትክክለኛ ከራሱ ወገን ሪፖርት ይደረግ እስካሁን አልታወቀም። ማለት ሴቶቻቸውም ተፍረክርከው እጅ የሚሰጡ አይደሉም። ወንዶቻቸውም እንደዚያ ተፍረክርከው ወይም ይሄ ቁስል ደርሶብናል፣ ይሄ እንትን ደርሶብናል፣ ከዚህ በኋላ መኖር አያስፈልግም፣ አገር ለቅቄ ልሂድ፣ የሆነ ቦታ እንደ ሰው ተሰድጄ መኖር አያቅተኝም ብለው የሚሉ አይደሉም። እዚያችሁ መሬት ላይ በተለይ ጋዛውያን እዚያችሁ እትብታችን የተቀበረች መሬት ላይ አንወጣም፣ እዚሁ ሸሂድ እንሆናለን ብለው ህይወት ይቀጥላል።
እውነት ነው። በጣም በብዙ አጋጣሚ እንግዲህ ያው ወደኛ ህይወት ማምጣት አለብን። እያወራን ያለነው ፈለስጢን ስላሉ ጋዛ ስላሉ ወንድም እህቶቻችን ነው። የእነሱ የመንፈስ ጥንካሬ ሊገለጽ አይችልም። አንዳንድ ጊዜ ስለሆነ ጀግና ማውራት ራሱ በጣም እንትን ያደርግሃል። የት ነኝ የሚለውን እያሰብክ በጣም ታፍራለህ እና የዓለም ኢስላምን ዝቅ ያለበትን moment ላይ እነሱ ደግሞ በጥንካሬ ቆመው እንግዲህ ያ ሁሉ በደል ያ ሁሉ ዙልም እያሳለፉ የሚገኙ ናቸው። በዱዓችን በተለያዩ ሁኔታ ላይ ሆነን እንድናስታውሳቸው ዱዓ እንድናደርግላቸው በዚህ አጋጣሚ ለማስታወስ እንወዳለን። ከዚያ ውጭ ግን ወደኛ ስንመለስ ወደኛ የማህበረሰብ ወደኛ ሀገር ተጨባጭ ስንመጣ ደግሞ ተመሳሳይ መጎሳቆል፣ መፈናቀል በጦርነት በብዙ መንገድ ያለፉ ወንድም እህቶቻችን አሉና ከነሱ ልንማር የምንችለው ጥንካሬ መንፈስ መኖር አለበት ነው ዋና ማስተላለፍ የፈለግነው መልእክት። በተለያየ ሁኔታ ጉዳት እየደረሰ መሰናከል እየደረሰብን እንገኛለን። በዚህ ሁኔታ ውስጥ ያለን ወንድም እህቶች ግን ጥንካሬን መማር ይኖርብናል። ዛሬም መራመድ አለብን። በዚያ ሀዘን፣ በዛ ስሜት፣ በዛ ጉዳት ውስጥ መቆየት አይደለም ያለብን። ከቤታችን አንዱ ሊታመም ይችላል። ከቤታችን አንዱ ህይወቱ ሊያልፍ ይችላል። ጥንካሬና ጉዞ ግን መቀጠል አለበት፣ ህይወት ይቀጥላል የሚለውን መማር አለብን ነው
ትልቅ መልእክት ነው።
ይሄ እንደ ህዝብ ሲታይ ግን ሁሴኑ sorry፣ እንደ ህዝብ ሲታይ normal መልእክት ነው ብለናል። አሁን ከኛ ከራሳችን ህይወት ጋር ደግሞ ስናገናኘው አንዳንዴ ሙስሊም በአንድ ጉድጓድ ሁለት ጊዜ አይገባም
አይነደፍም በአንድ
ይባላል። አሁን እንደዛ ይባላል እና እነሱ ይሄ ህመማቸው ወይ ደግሞ በሚያገኛቸው ቁስል ልክ ነው ኢማናቸው በዛው ልክ ነው የሚያድገው። ይቅባል የሚለው ነገር አለ። እነዚህ አውሮፓውያን በእነሱ በደል ልክ ወይ እነሱ እኛን ሊያጠፉ በመጡ ልክ ጉልበታችን ካልፈረጠመ ያው በመዳፋቸው ላይ ነው የምንሆነው፣ እኛን ጨብጠው ያጠፉናል ነው የሚለው እና አንዳንዴ መነሻ ሊሆንህ የሚችል ቁስል ወይ ደግሞ መነሻ ሊሆንህ የሚችል ህመም እሱን ዝም ብለህ አለባብሰህ ማለፍ፣ አለማሳየት፣ አለመግለጽ ወይ ደግሞ ቁስልህን ሊያክምልህ የሚችለው መድኃኒት እጅህ ላይ እንዳለ አለማሳየት በጣም ትልቅ መስዋዕትነት ያስከፍልሃል። እነዚህ ጋዛውያን ይሄን ቁስል ማከም የሚችሉበት መድኃኒት ሙሉ በሙሉ እጃቸው ላይ እንዳለ፣ ኢማን የሚባል በጣም ትልቅ መሳሪያ እንዳለ ሲያሳዩ፣ ቁስል ሲገዝፍ ሲያሳዩ በዛ ልክ ነው አላህ ኢማናቸውንም የሚፈትነው እና ይሄ ከኛ ህይወት ጋር ብቻ ሳይሆን ከትልቅ ከሀገር ጋር ምናምን ልታገናኘው ትችላለህ።
እውነት ነው።
ከትውልድ ጋር ልታገናኘው ትችላለህ እና ቀላል ትምህርት አይደለም ያነሳል።
ጀዛከላህ፣ ትልቅ ሀሳብ ላይ ያነሳ ነው። ከዚህም በላይ ማንሳት በቻልን ነበር። ይህንን በተመለከተ ምናልባት ቆየት ብለን እንመለስበታለን። የአጋሮቻችንን መልእክት አድምጠን ፕሮግራሞች መጋበዝ አለብን እና የአጋሮቻችንን መልእክት አድምጠን ወደ ቀዳሚ ፕሮግራም ብናመራ ምን ይመስላችኋል?
መጋበዝ አለብን።
መልካም። የአብሮነታችን በረመዳን ዝግጅት የፕላቲኒየም ደረጃ ስፖንሰር የሆነው ሲቢኢ ኑር ነው። የኢትዮጵያ ንግድ ባንክ ሲቢኢ ኑር በዚህ ዓመት አብሮነት ለበጎነት በረመዳን በሚል መሪ ቃል የተለያዩ መርሃ ግብሮች በማካሄድ እቅድ ይዞ እየተንቀሳቀሰ ይገኛል። በተለያዩ ከተሞች ኢፍጣር፣ ማዕድ ማጋራት፣ ሲቢኢ ኑር ሰደቃና የደንበኞች ቤት ለቤት ዝያራ ያደርጋል። በጣም በትልቁ ማህበራዊ ኃላፊነቱን እየተወጣ የሚገኝ ተቋም ነው። በተለይም ሙስሊሙ ማህበረሰብ በረመዳን ወቅት ለበጎነት፣ ለመልካምነት እጁን የሚዘረጋበት ወቅት ነው። በተቋም ደረጃ ደግሞ ይሄ ሲሰራ በጣም የሚያስመሰግን ነው። ከዚህ በተጨማሪ ደግሞ የዘካ campaign እየተካሄደ መሆኑና ከሰሞኑ ዘካን አስመልክቶ በኢትዮጵያ ንግድ ባንክ ዋና መስሪያ ቤት ልዩ የውይይት መድረክ ማዘጋጀቱ ይታወሳል። የኢትዮጵያ ንግድ ባንክ ሲቢኢ ኑር የአብሮነት በረመዳን የፕላቲኒየም ደረጃ ስፖንሰራችን አጋራችን ስለሆነ ከልብ እናመሰግናለን። ረመዳናችሁ የተባረከ ኢባዳችሁ የተቀደሰ ይሁንላችሁ እያለ በድጋሚ ምኞቱን ይገልጽልናል። እናመሰግናለን።
ሌላኛው የፕሮግራማችን የፕላቲኒየም ደረጃ አጋር ኢትኮፍ ኮፊ ነው። ኢትኮፍ ኮፊ እንግዲህ በሀገራችን የ coffee house አገልግሎት በተለያየ ቦታ ላይ በተለያየ አካባቢ ላይ ቡና እንጠጣ ማኪያቶ እንጠጣ እያልን እንጓዛለን። ኢትኮፍ ኮፊ አንድ ማዕከል ከፍቷል። ይሄ ማዕከል እንደው ለሀገርም sample የሚሆን ሰዎች መጥተው ሊጎበኙት ሊያዩት የሚችሉት አይነት ማዕከል ነው የከፈተው፣ ቦታ ነው የከፈተው። ቡናን የምናጣጥምበት ከማጣጣምም ያለፈ በጣም ብዙ እሴት ያለው ነው። የተለያዩ አካባቢዎች ሀገራችን የሚገኙ በጣም ብዙ አካባቢዎች ላይ ቡና አለ። የሁሉም አካባቢ ቡና እዛ ማጣጣም ትችላለህ። ዛሬ ሄደህ የምፈልገው የጅማ ቡና ነው ካልክ እሱን ማጣጣም ትችላለህ። ነገ ሄደህ ከፋ ቡና ነው የምፈልገው ብትል ማጣጣም ትችላለህ። የሁሉም አካባቢዎች ቡና መገኛ ነው። ከዚያ ውጭ ደግሞ እንደዚህ በዘመናዊ መልክ የተዘጋጁ የቡና እንግዲህ የየአካባቢውን ማለት ነው ካፕሱል ናቸው ተዘጋጅተው ራሱ አምርቶ አዘጋጅቶ አቅርበዋል። ከነማሽኑ በ office እንግዲህ በ CEO መልክ ማጣጣም ትችላላችሁ። አይ ዝግጅት አለን፣ ኢፍጣር አለን፣ 200 ሰው 500 ሰው አለን ካላችሁ ደግሞ የቡና ምርቶቹን ይዞ አምጥቶ ያላችሁበት ድረስ እንደዚሁ ቡናዎቹን ማቅረብ ይችላል። አይ እዛው መተን ማጣጣም ኢፍጣር ነው ጾም ነው ካላችሁም ደግሞ ለረመዳን በ special መልክ የተዘጋጁ የኢፍጣር ሰዓት አለው። ስለዚህ ቀድማችሁ ቦታ ሲይዛችሁ ኢትኮፍ ኮፊ ፒያሳ ነው የሚገኘው። እዛ ሄዳችሁ ማፍጠር ከቤተሰብ ከወዳጆቻችሁ ጋር ማፍጠር ትችላላችሁ። በጣም ጣፋጭ የሆኑ በ Arabian dish ም እንደዚሁ በ European style ም ደግሞ በአውሮፓ style የተዘጋጁ ምግቦች አሉት። ማፍጠር ትችላላችሁ እያለ ነው የሚገኘው ኢትኮፍ ኮፊ። ኢትኮፍ Taste Test ነው ስሙ ራሱ። ኢትኮፍን ቡናን ማጣጣም መሞከርም የሚያስችል ማዕከል ነው የከፈተው። እጅግ አድርገን እናመሰግናለን። የፕሮግራማችን አጋር ስለሆነ ኢትኮፍ ኮፊ የፕላቲኒየም ደረጃ ስፖንሰራችን ነው። እናመሰግናለን።
ጥሪ በከንቱ አካባቢ ያልከኝ ፒያሳ ዋናው
ሰፈርህ ነው አይደል? ታውቀዋለህ።
አይ መሀመድ ሰፈር ነው።
አንተ ለመሄድ ነው። ኢትኮፍ ኮፊ እንግዲህ ከኤንሪኮ ኬክ ቤት ስትወርድ ኢትዮ ሴራሚክን አልፈህ ምናምን በዛ ስታልፍ ባሻ ወልዴ የሚባል ባሻ ወልዴ ነው የሚባለው።
ችሎት እሱ አካባቢ ጥንታዊ ሰፈር ነው። ግሪኮች የነበሩበት ስለዚህ ሰፈር ማብራሪያ ልስጥ።
አካባቢ ኮንዶሚኒየሞች አሉ። አይ አይ ሰዓቱ የት ኮፊ ነው። በርጌስ ክሊኒክ ፊት ለፊት ታገኙታላችሁ።
ሌላኛው በፕላቲኒየም ደረጃ የአብሮነት በረመዳን 9ን አጋር የሆነን ተቋም ቃል ስፔሻሊቲ ክሊኒክ ነው። እጅግ አድርገን እናመሰግናለን። ለበርካታ ዓመታት የበርካቶችን ፈገግታ ጥራት ባለው አገልግሎት በመመለስ የሚታወቀው ቃል ስፔሻሊቲ እንኳን ለተከበረው የረመዳን ወር በሰላም አደረሳችሁ እያለ በሁሉም ቅርንጫፎቹ አፍና የአፍ ውስጥ ችግሮች ሕክምና ለመስጠት ተዘጋጅቶ ይጠብቃችኋል። ፈገግታ ሱና ነው። የአፍና የአፍ ውስጥ ችግሮች ካሉ እኛ አለን እያሉ ነው። ቃል ስፔሻሊቲ ክሊኒክ የአብሮነት በረመዳን 9 አጋራችን ስለሆነ እጅግ አድርገን እናመሰግናለን።
የፕላቲኒየም ደረጃ ስፖንሰራችን ኤቢሲ ሶፍት ነው። አብሮነት በረመዳን ከኛ ጋር ለማሳለፍ የፕላቲኒየም ደረጃ ስፖንሰራችን ነው። ከዚህ ቀደም በዳይፐር ምርቱ ነው የሚታወቀው። ጥራት ባለው በአዲስ መልክ ኤቢሲ ሶፍትን ይዞላችሁ ቀርቧል። 100% ከእንጨት የተሰራ ነው።
ሁሴኖ እያለኝ ነበረ ባለፈው፣ ለሚወዱት ሰው መሀረብ ነው የሚሰጠው።
ድሮ ነበረ እኮ።
ለሚወዱት ሰው
ስለዚህ አሁን መሀረም የሆነ ሶፍት ነው ማለት ነው።
ባለ ሶስት ተደራራቢ ማለት መሀረብ ማለት ነው። ለሚወዱት ሰው የሚሰጥ ነው። ምንም አይነት ብናኝ የሌለው ለቤት፣ ለቢሮ፣ ለሬስቶራንትና ለሌሎችም አገልግሎቶች በተለያየ አስተሻሸግ የቀረበ ነው። ኤቢሲ ሶፍት የአብሮነት በረመዳናችን አጋር ስለሆነ ረመዳንን ከኛ ጋር ስለሚያሳልፍ ከልብ እናመሰግናለን።
መሀረብን በተመለከተ ያስጠናሁን ብዙ ወግ በደንብ አድርገህ በሰፊ ትነግረናለህ ካፍታ ቆይታ በኋላ።
እሺ።
መርሐባ ክቡራትና ክቡራን ተመልካቾቻችን፣ ሌላም የፕላቲኒየም ደረጃ አጋር አለን። ማለዳ ፎም የዘወትር አጋራችን ነው። በአብሮነት በረመዳን 9ም እንደዚሁ የፕላቲኒየም ደረጃ ስፖንሰራችን ስለሆነ እጅግ አድርገን ነው የምናመሰግነው። ዘመኑ በደረሰበት የፎም ቴክኖሎጂ ጥራታቸውን ጠብቀው የሚመረቱ የፎም ምርቶቹ በከተማችን ተመራጭ ናቸው። በተለይ ደግሞ የመጅሊስ፣ የፈርኒቸር፣ እንደዚህ የሶፋ መሰል አምራቾች የማለዳን ፎም ነው የሚጠቀሙት። በጣም በ quality ም በሁሉም የተመሰከረለት ነው። እንግዲህ የሚገባው ምቾት ማለዳ ፎም ባለን የምርትና የጥራት አቅም የመጅሊስና የፈርኒቸር አምራቾች የፎም ምርታችን ቀዳሚ ተጠቃሚዎች ሆኗል እያለ ነው። በአዲስ አበባና በክልል ከተሞች በሚገኙ ሁሉም ቅርንጫፎቻችን ብቅ ብለው የማለዳ ምርቶች ይሸምቱ ይላል። ማለዳ ፎም የፕሮግራማችን የፕላቲኒየም ደረጃ አጋር ስለሆነ እጅግ አድርገን እናመሰግናለን።
በ gold ደረጃም አጋሮች አሉን። የተወደዳችሁ ተመልካቾቻችን፣ ሁሌም ለጤናው የሚተጋው ኢትዮ ጠቢብ ሆስፒታል የ gold ደረጃ አጋራችን ነው። እጅግ አድርገን እናመሰግናለን። የብርሃን ዓለም ዊኬር ላይት የ gold ደረጃ አጋራችን ነው። እናመሰግናለን። ሁሉን በአንድ ቦታ የሚለው ሚሽካት የገበያ ማዕከል እንዲሁም ውበትና ጥራትን መለያ ያደረገው አልፋሪስ ምንጣፍና መጋረጃ የ gold ደረጃ አጋሮቻችን ናቸው። ሁሉንም እጅግ አድርገን እናመሰግናለን።
እንደዚሁም በ silver ደረጃ ፕሮግራማችንን ያበረታልን እኔ ሪል ስቴት ነው። እጅግ አድርገን እናመሰግናለን። የፕሮግራማችን ደግሞ ውበት፣ ምቾት የሰጡን ሚና ፈርኒቸር፣ እንደዚሁ አልፋሪስ ምንጣፍና መጋረጃ፣ እንደዚሁም አልቡኻሪ ብራንድ አልባሳት የፕሮግራማችን አድማቂዎች ናቸው። እጅግ አድርገን እናመሰግናለን። ተመልካቾቻችን፣ እየተከታተላችሁ ያላችሁት አብሮነት በረመዳን 9 ፕሮግራማችንን ነው። አብሮነት በረመዳን 9 በነገራችን ላይ ሽልማትም አለው።
አዎ፣ ሽልማት አለ። በ9282 የምትመልሱት ከአንድም ሁለት ምናልባት ብዙ ጊዜ ሊያመልጣችሁ ይችላል። ወይ ማንኪያውን ስታነሱት የሆነ ነገር ሲቀመስ ያመልጣችሁ ድጋሚ ይቀርብላችኋል። ብዙም አትጨነቁ። እንደውም
አትጨነቁ ብለህማ አታስበላቸውም።
አይ፣ ዛሬ በእንትን ቢሉ በቀጣዩ ያገኙታል። በዚያ ደግሞ ወሩን ሙሉ መከታተል ስለሆነ ነው እንዴ?
የለም፣ እንደዛ ብሎ ነገር ቀጥ ለጥ ብለው የመጀመሪያው ጥያቄ ሲጠየቅ ይመልሳሉ።
ምን አለ
ድንገት ካመለጣቸው ግን በፕሮግራሙ ሁለተኛ ጊዜ ምንም ትንታ የለም።
ትን እንዳይላቸው ብዬ እኮ ነው።
ካመለጠ ነው ትን የሚላቸው ራሱ።
አብሮነታቸው የሚገለጸው በምንድን
በዚህ ሆኖ ካላችሁ መቼስ ምን አድርጋለሁ። ፉአድ በየዕለቱ የተለያዩ ጥያቄዎችን ወደ እናንተ አእምሮን የሚፈትኑ ብዙም አይደሉም ጥያቄዎቹ፣ ግን ደግሞ ለምላሽ ፈጣን መሆን ያስፈልጋል። ምክንያቱም ከመላው ኢትዮጵያ ነው እየተመለሰ ያለውና ዋንጫው ልል ነበር፣ ሽልማቱ ደግሞ ኡምራ ነው። ኡምራን መታደል በጣም ትልቅ ነገር ነው።
በ2 ብር ማለት ነው። በ2 ብር ስለዚህ ሞክሩ።
ኡምራ።
በየዕለቱ ጥያቄዎች ይቀርባሉ። ጄኔራል ወይም ጠቅላላ እውቀት ጥያቄዎች ናቸው። ቀለል ያሉ ጥያቄዎች ናቸው። እንደ ቤተሰብ ሰብሰብ ብላችሁ መሞከር ትችላላችሁ። በተለይ ፓኬጅ የምትጠቀሙ ደግሞ ቤት ውስጥ ባለ ሌላ ሰው ስልክ መጠቀም ትችላላችሁ። ከላከላችሁ በራሱ እሰየው፣ እየሞከራችሁ በየዕለቱ ተሳተፉ መልእክታችን ነው። አብሮነት በረመዳን ኡስታዝ በድር ሁሴንም አለ፣ ኡስታዝ ካሊድ ክብሮምም አለ። እንግዲህ እየኮመኮሙ መቆየት ነው።
እንዲህ እናድርግ ተመልካቾች፣ የአብሮነት በረመዳን 9ን ቀጣይ ፕሮግራም ይከታተሉ።
መርሐባ።
እኔ ቡና ፈልጌያለሁ። ቡና መጠጣት አለብኝ።
ትንሽ እንትን ብለዋል፣ እየደከመ
አይ መጠጣት አለብኝ። እናንተ ከእናንተ ጋር ሆኜ የዚህ ቡናን ጉዳይ ልተው።
በኢፍጣር ብቻ አትብቃቅ።
ለነገሩ አንተ
የት ይሻልሃል? ጅማ ይሻልሃል?
የቡና ጥያቄ ሁላችንም ጋር ነው ያለው። አብሽር፣ የቡና ጥያቄ ሁላችንም ጋር ስላለ
ነው እንዴ?
መርሐባ። የጅማ ቡና ነው የምትፈልገው? የሊሙ ነው? ከፋ ነው? የትኛው ይሻላል?
አይ ከሁሉም ቀመስ ቀመስ ባድርግ ግን ደስ ይለኛል።
በየዕለቱ እየቀመስክ
ለማንኛውም ይህንን ፕሮግራም ካፍታ ቆይታ በኋላ ተመልሰን እንምጣ። እኛ ቡናችንን እንጠጣ። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። በቡና ሰዓት እንገናኛለን። አብራችሁን ቆዩ።
የሚያስተሳስረን እንደ ሰንሰለት የሚያዋድደን ልብን አዋዶ የሚያቀራርበን ግርዶሽን ንዶ አብሮነት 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 አብሮነት።
አብሮነት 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 አብሮነት።